ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
አንደበት ይናፍቀኛል፣ ሁለመና ድቅን ይላል ባይኔ፣ አብረን ሳለን ያሳለፍነው ልቤን ተስፋ እየሞላው፣ ወሰን አይከልለው ድንበር አያዝበት፣ ቢርቅም ቅርቤ ነው አንተ ያለህበት። ቃል መጽናኛዬ ተስፋን እየሞላኝ፣ እንዳልዘናጋ ተነሽ ሂጂ ካለኝ፣ አስብሃለው፣ እወድሃለው፣ ልቤ ላንተ ሁሌ ቦታ አለው። አስብሃለው፣ እወድሃለው፣ ልቤ ላንተ ሁሌ ቦታ አለው። ያንተው ነኝ ያንተው ሁሌ፣ በማንም አልቀይረው፣ ርቀት ማይበግረው ፍቅር ልቤ ዙፋኑ ነው።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። በዛሬ ፕሮግራማችን ሁል ጊዜ ወይም ደግሞ አብዛኛው ጊዜ ከምናቀርብላችሁ ፕሮግራሞች ለየት ባለመልኩ፣ ማለትም አብዛኛው ጊዜ ይዘንላችሁ የምንቀርበው በኢኮኖሚ፣ በፋይናንስ፣ ቢዝነስ ትንተና ለየት ባለመልኩ ዛሬ ተሞክሮዋን የምታካፍለን እንግዳ ታዋቂዋ አርቲስት ብሩክታዊት ጌታሁን ትባላለች፣ ወይም ደግሞ ቤቲጂ በመባል ትታወቃለች። ስለ ተሞክሮዋ፣ እዚህ እንዴት እንደደረሰች፣ ከዚህ በተጨማሪ ደግሞ ቤቲጂ ማህበራዊ አገልግሎት በመስጠት የ UNHCR አምባሳደር ሆና በማገልገል ትታወቃለች። ስለዚህ በህይወቷ ዙሪያ ምን ወደዚህ ስትደርስስ ምን አይነት ፈተናዎች አጋጠማት? እንዴትስ ፈታችው? ሙዚቃ ለእሷስ ምን ማለት ነው? ለዚህ ማህበራዊ አገልግሎት ለመስጠትስ ምን አነሳሳት? በሚል ዙሪያዎች ውይይት እናካሄዳለን። አብራችሁን ቆዩ።
ኑሮና ቢዝነስ።
የኛ አንዱ ቤቲጂን የምንጠይቃት ዛሬ ከሙዚቃዋ ከተሞክሮዋ ተጨማሪ በማህበራዊ ህይወት ምን ያህል ተሳትፎ ታደርጋለች? ምን ማለት ነው? ምንስ መደረግ አለበት ለአምሳዮቿ ማለት ነው። እንግዲህ በውጭ ሀገር እንደምናየው ብዙ ታዋቂ ሰዎች ከሙያቸው ተጨማሪ በማህበራዊ አገልግሎት፣ ማለትም ለህብረተሰቡ በሚያገለግሉ በሚያግዙ መንገዶች በብዙ መንገዶች ይሳተፋሉ። ቤቲጂ በዚህ ሰፋ ያለ ተሞክሮ አላት። እሱንም ታወራናለች። ስለ ግል ህይወቷም ስለ ሙዚቃም እንዴት እንደገባች እንግዲህ ከእናንተም ከዚህ ታዳሚዎችም ጥያቄ ይቀርብላታል። ግን መጀመሪያ ከኔ ጋር ልጀምርና ቤቲጂ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እናመሰግናለን።
እኔም በጣም አመሰግናለሁ።
መግቢያ ላይ እንዳልኩት እንግዲህ ብዙ ነው ዛሬ ያሰብነው ልንጠይቅሽ። ተዘጋጅተሻል?
አዎ ተዘጋጅቻለሁ።
አደለ? እስቲ ለመጀመሪያ ያህል ታዋቂነት እንዴት ነው? ታዋቂ መሆን?
ጥሩ ነው ታዋቂነት።
ታዋቂነት ጥሩ ነው አይደለ?
ያው አዎ፣ ያው ገና ይቀረኛል፣ ብዙ መስራት አለብኝ።
ታዋቂ ያልሆንሽም እንዴ? ብዙ ታዋቂ ነሽ አንቺ። ብዙ ሰው ይወድሻል።
ያው የሚበልጡኝ አሉ በጣም ግን አለ። አዎ ጥሩ ነው ታዋቂነት ጥሩ ነው ማለት ስራችንን
ህይወት ላይ፣ ግል ህይወትሽ ላይ እንዴት አድርገሽ እስቲ manage ታደርጊዋለሽ?
እኔ ምንም አያስቸግረኝም ይመስለኛል። የውጭ ዓለም ያሉ ታዋቂዎች ትንሽ ያስቸግራቸው ይሆናል። ምክንያቱም አንዳንዴ የግል ሕይወታቸውን ፎቶ እያነሱ የመሸጥ የምናምን ነገር ስላለ እኛ ብዙ ጊዜ የሚያጋጥመን አድናቂዎች ፍቅራቸውን ከመግለጽ ሌላ፣ ፎቶ እንነሳ ከማለት ሌላ ያለፈ ክፋትም ነገር ስለሌለ በጣም ጥሩ ነው። እንደውም እኔ በደስታ አዎ።
በጣም ጥሩ ነው አይደለ? ሁለት ዲግሪ ነው ያለሽ አይደለ? ሁለት ዲግሪ ይዘሽ ከዛ በኋላ ከውስጥሽ ሙዚቃ ስላለ ነው መሰለኝ። ሁለቱም ዲግሪ የሙዚቃ አይደለም።
አይደለም። አዎ፣ የቀለም ትምህርት ነው።
እንዴት ነው ነገሩ? ግን ህይወትሽ ደግሞ ወደ ሙዚቃ ገባ።
አዎ፣ ያው ከህፃንነቴ ጀምሮም ዘፋኝ ሙዚቃ ውስጥ ሙዚቃን ነበር መቀላቀል የምፈልገው። እናቴ ትንሽ ትምህርት ላይ በጣም ከባድ ጥሩ አቋም አላት እና ካልተማርሽ ዘፋኝ በፍጹም መሆን አትችይም የሚል ከህፃንነቴ ጀምሮ እንደዛ እያለች ነበር ያሳደገችኝ። እና ቢያንስ ቢያንስ ያው መጀመሪያ ላይ ያው ልጅነትም ስለነበረ እስከ 12 ድረስ እሺ እማርልሻለሁ አልኩኝ። ከዛ 12 ስደርስ ለእሷ እንዳልሆነ ሲገባኝ እስከ ዲግሪ ድረስ ቀጠልኩኝ። ከዛ በኋላ ግን አሁን በቃኝ፣ አሁን ወደ ሙዚቃዬ ልግባ አልኩኝና ሙዚቃዬ ሙሉ ለሙሉ።
ስለዚህ ለእናትሽ ነው የተማርሽው?
አዎ፣ ያው ጥቅሙ ለእኔ ቢሆንም መጀመሪያ ለእሷ ነበረ፣ ለእሷ ነው በሚል ሀሳብ ነው፣ ግን ጥቅሙ ለእኔ ነው።
ሌላው ደግሞ በተለያዩ ቋንቋዎች በመዝፈን ከተለያዩ ሀገራት ዘፋኞች ጋር በመስራት ትታወቂያለሽ። ሁለተኛ ነገር ደግሞ የኢትዮጵያ ሙዚቃም ለማስተዋወቅ ለውጭም ትጥሪያለሽ እና ይህ ፍላጎት ከየት ነው የተገኘው? የፈረንሳይኛ ቋንቋ መማርሽ ምናምን ጠቅሞሻል ወይስ እንዴት እንደዚህ አሰብሽ? ገና ወጣት ነሽ፣ ገና አይደለ?
አዎ፣ ያው ቋንቋ መግባቢያ ነው፣ ግን ደግሞ ቋንቋን በቻልን ቁጥር የተሻለ መግባባት እንችላለን ከተለያዩ ሰዎች ስናገኝ። ግን ባንችልም እንኳን ሙዚቃ ደግሞ ዓለም አቀፍ ቋንቋ ነው ነው የሚባለው። ሁለት በቋንቋ የማይግባቡ ሰዎች ተገናኝተው ሙዚቃ መስራት ይችላሉ። ያንን ነገር ኮክ ስቱዲዮ በሰራንበት ጊዜ አሁን የቅርቡ የመጨረሻውን ያዘጋጀ ነው የታንዛኒያ ዘፋኝ የነበረች ናንዲ የምትባል ነች። እሷ እንግሊዝኛ አትችልም፣ ስዋሂሊ ብቻ ነበር የምትችለው። ግን ያ አላስቸገረንም፣ አልገደበንም መስራት የፈለግነውን ነገር እንድንሰራ ብዙ እንድንሰራ።
ምክንያቱም International note አለው የሆነ ስታነቡ ምናምን በሙዚቃው።
ልክ ነው። ግን ምንድን ነው ቋንቋ ማወቅ የሚጠቅመው ምንድን ነው? የበለጠ ራሳችንን መግለጽ ብንፈልግ፣ ለሙዚቀኞቹ ማስረዳት ብንፈልግ፣ ማለት የፈለግኩት ወይ ደግሞ እኔ ትርጉሙን አውቀው ሲሰሩት ሙዚቃውን ያሉ ነገሮች ለየት ያለ የሚሆንበት ጊዜ አለ። በዛ አንጻር ያው ቋንቋ ጥሩ ነው። እኔ ደግሞ ሀገሬን ማስተዋወቅ የፈለግኩት ከምን አንጻር ነው? እኔ ከልጅነቴም ጀምሮ ዘፈን ሳይ እነ ማይክል ጃክሰንን እያየሁኝ እንደነሱ አይነት ዘፋኝ መሆን ነው የምፈልገው የሚል የዓለም አቀፍ መድረክ ላይ ማቀንቀን ነው የምፈልገው፣ መውጣት የምፈልገው። እና ወደዛ ስወጣ ደግሞ እኔ ብቻዬን አይደለም መውጣት ያለብኝ። ያደግኩበት ሀገር ባህል አለኝ፣ የተለያየ ሙዚቃዎች አሉን፣ የተለያየ አልባሳት አሉን እና እነዛን ነገሮች ነው ልዩ ነገር ላሳያቸው የምችለው እንጂ እነሱ የሚጫወቱትን አይነት ነገር ድጋሚ ብጫወት አንድ ያን ያህልም ላስደንቃቸው አልችልም። ከዛም ባሻገር ደግሞ በጣም ብዙ ውብ የሆነ ባህል አለን ወጥቶ ብዙ ሰዎች ያላዩት እና ቢያዩት ደግሞ ሌላ የተለያዩ በጣም፣ አዎ፣ በጣም ሊያደንቁት የሚችሉት፣ ከዛ ደግሞ ከተለያዩ ዘፈኖች ጋር ደግሞ አቀናጅተን ሌላ አዲስ ነገርን መፍጠር የምንችልባቸው ብዙ ልዩ ነገሮች ስላሉን ይሄ ነገር እኛ ጋር ብቻ ተከቶ መቅረት የለበትም፣ ውጭ መውጣት አለበት የሚል አመለካከት አለኝ።
ሊያደንቁት የሚችሉ
አዎ።
የሊሴ ገብረ ማርያም ተማሪ ነሽ ነበርሽ አይደል?
አዎ፣ የሊሴ ገብረ ማርያም።
እሱስ ምን ያህል ጠቀመሽ? ሌላ ቋንቋ ማወቅሽ ምናምን እሱ ገፋፍቶሽ ይሆን?
ሊሆን ይችላል። ያው መጀመሪያም ላይ ያው ብዙ ወደ ዓለም አቀፍ መድረክንም እንድመኝ ከልጅነቴም ጀምሮ ማዳምጣቸው የነበሩት ዘፈኖች በተለያዩ አጋጣሚ የውጭ ሀገር ዘፈኖችን አዳምጥ ስለነበረ ያ ያ ገፋፍቶ ሊሆን ይችላል። ሀሳቤም እዚህ ኢትዮጵያ ውስጥ ብቻ ሳይሆን ኢትዮጵያዊነት ከውስጥ የሚጠፋ ነገር አይደለም።
ግን ከውስጥሽ አለ ኢትዮጵያን ለማስተዋወቅ።
እንዴት ነው ተወልደን ያደግነውም ደግሞ እዚሁ ኢትዮጵያ ውስጥ ስለሆነ ያው የሚጠፋም ነገር አይደለም።
ኑሮና ቢዝነስ።
ወደ ሌላው ልውሰድሽና የሆነ በሙዚቃ አጠቃላይ በ art በኪነ ጥበብ ደረጃ ሁለት ፍልስፍናዎች አሉት። አንዳንዱ ምንድነው art ወይም ደግሞ ኪነ ጥበብ ህብረተሰቡን ማገልገል መቻል አለበት፣ ካላገለገለ ዋጋ የለውም የሚል ነው። አንዱ ፍልስፍናው ደግሞ አሁን ትንሽ እየቀነሰ ይመስለኛል፣ art for art sake ማለት ቤቲጂ ተነስታ ዝም ብላ መዝፈን ነው እንጂ ያለባት፣ ይሄ ለ society ይጠቅማል፣ ይሄ ምናምን society judge ነው ማድረግ ያለበት። ስነ ጽሁፍም ስትነሽ በቃ ዝም ብሎ ስሜትሽን ነው መግለጽ፣ አርቲስት ስሜቱን ነው መግለጽ ያለበት እንጂ ይሄ ይጠቅማል፣ ይሄ ይጎዳል ምናምን ብሎ judgment ውስጥ መግባት የለበትም፣ በዛ መቅረጽ የለበትም። Otherwise art ነቱን ይጠፋል የሚል ነው። እነዚህ art for art sake የሚባሉ ናቸው። ሌላው ቡድን ግን እንዳልኩሽ ሌላው አስተሳሰብ ግን ለ art ሰውን ማነሳሳት፣ ሰውን ከባህሉ እንዲጠብቅ ማድረግ፣ ሰውን መርዳት፣ እሱን መልእክት የሚያስተላልፍ ስራ መሰራት አለበት ለ society የሚጠቅም፣ otherwise art ዋጋ የለውም የሚሉ ናቸው።
ለማነሳሳት፣
እስቲ ከየትኛው ክፍል ነሽ?
ሁለቱም የሚያስኬድ ይመስለኛል።
ይቻላል ሁለቱም መምረጥ።
ያው አንዳንድ ነገሮች አማካኝ ይሆናሉ። እኔ አሁን ብዙ ጊዜ ከማስበው ነገር አንዱ ምንድን ነው፣ art እውነትም ኪነ ጥበብ በአጠቃላይ ማህበረሰብን መቅረጽ አለበት ብዬ አስባለሁ።
ወይ ኪነ ጥበብ። አይደል?
የምናሳየው ነገር፣ የምንናገረው ነገር አንድ ወይ የማህበረሰቡን ቁስል ይሆናል ገሃዱ ላይ አውጥተን የምናሳየው፣ ወይንም ደግሞ መፍትሄን መፈለግና መፍትሄን ማግኘት። ምክንያቱም የምንኖረው ከማህበረሰብ ውስጥ ስለሆነ እኔ ለብቻዬ ግንጥል ያለ የተለየ የረቀቀ ሀሳብ ቢኖረኝ ያንን ነገር እንዴት ነው ወደ ጥቅም መቀየር የሚቻለው የሚለውን ነገር ማሰብ አለብን ብዬ አስባለሁ። ያው ሁለቱም ያስኬዳል ያልኩት ምንድን ነው፣ አንዳንዴ ሙዚቃን አሁን ለምሳሌ ሙዚቃን ማዳመጥ ለጊዜ ለማሳለፊያም ብቻ የምንጠቀምበት ጊዜ አለ እና ያው ሁሉም ሙዚቃዎች ወይ ደግሞ ሁሉም ደግሞ ኪነ ጥበብ እንደዛ መሆን አለበት ሳይሆን ግን ደግሞ ሁለቱንም የደገፈ ነገር መሆን አለበት ብዬ አስባለሁ። ምክንያቱም ለምሳሌ ብዙ ሁሉም ነገር እንዴት ነው የሚያንጽ የሚቀርጽ ምናምን አይነት ዘፈኖች ብቻ ከሆኑ አስተማሪነት ብቻ ሊመስል ይችላል እና አድማጮችንም ደግሞ የማሰልቸት ነገር እንዳይመጣ ሁለቱንም የያዘ ነገር ቢሆን ጥሩ ነው ብዬ አስባለሁ።
አስተማሪ አስተማሪ እንዳይሸት ሌላው ደግሞ ታዋቂነትና ማህበራዊ አገልግሎት እንዴት ነው የምትረጂው? አንቺ በማህበራዊ አገልግሎት ብዙ ቦታዎች በመሳተፍ ትታወቂያለሽ እና እስቲ አንብቤያለሁ እዚህ ከመምጣቴ በፊትም፣ እስቲ በራስሽ አንደበት ግለጪውና ምን ምን ላይ ነው የተሳተፍሽው? እንዴት ትገልጪዋለሽ? ግንኙነቱስ ታዋቂነትና ማህበራዊ አገልግሎት መስጠት እንዴት ነው የምትገልጪው? በአንቺ እይታ ምን ማለት ነው?
በዋነኝነት ደረጃ ሁለት ነገሮች ላይ ነው የምሳተፈው። አንደኛው የ UNHCR high profile supporter ነኝ። እነሱ ያው ስደተኛ ላይ ነው ብዙ ትኩረት አድርገው የሚሰሩት እና እዛ ላይ ነው አብሬያቸው የምሳተፈው። ሌላኛው ደግሞ Green Fest፣ እነሱ አምባሳደር አድርገውኛል።
ምንድን ናቸው እነዚህ?
Green Fest ደግሞ ምንድን ናቸው? ጉዞ ወደ አረንጓዴ የሚሉ ናቸው። አሁን ያለንበት አካሄድ ወደፊት አሁንም ቢሆን ትንሽ የተፈጥሮን አለመንከባከብ ተጽዕኖ እየቀመስነው ነው። ግን ደግሞ በዚሁ ደግሞ ከቀጠልን የሚቀጥሉት አመታቶች የባሰ የከፋ ይሆናል፣ አስጊ ይሆናል እና ይሄ ነገር በደንብ ትኩረት ሊሰጠው የሚገባ ነገር ነው የሚሉ ጉዞ ወደ አረንጓዴ መሄድ አለብን፣ ሀገራችንንም ዓለምንም አጠቃላይ አረንጓዴ ወደ ማድረግ መንቀሳቀስ አለብን የሚሉ ሰዎች ናቸው።
አስጊ ይሆናል መኖር
እነሱ አምባሳደር አድርገውኛል። እነዚህን ነገሮች የምሳተፍበት ምክንያት ምንድን ነው? እኛ ያው ታዋቂ ስንሆን ብዙ ተከታዮች ይኖረናል። ተከታዮቻችን ደግሞ የምንላቸውን መልእክቶች መቀበልና ደግሞ መተግበርም ላይ ይችላሉ እና ያንን ነው ተጽዕኖ ለማድረግ የምንሞክረው።
ይችላል።
መልካም በእኛ በኩል አድርገው ብዙ መልእክትን ያስተላልፋሉ።
በእናንተ በኩል አድርገው መልእክት ያስተላልፋሉ።
አሁን ለምሳሌ የ UNHCR ስደተኞች ምን ያህል ጉዳት እንደሚደርስባቸው፣ ምን አይነት ቦታ ላይ እንዳሉ፣ ምን ምን እንደሚቸግራቸው ለእኛ አንዳንዴ ቀላል መስለውን ቦታ ማንሰጣቸው ነገሮች አሉ። ለምሳሌ እንደ መኖሪያ ቤት ሊሆን ይችላል፣ በልቶ ማደር፣ መብራት ማብራት ማጥፋት፣ ውሃ ያው ጠፋ ምናምን ብንልም ግን ውሃ መጠቀም መቻል የሚሉት ነገሮች በጣም ትንሽ አድርገን የምንወስዳቸው ነገሮች አሉና ያ ነገር ግን ስደት ላይ ያለን ሰው በቃ ባዶ እንዴት ነው ሜዳ ላይ እንደ መውደቅ ጋር ስናወዳድረው አንድ ያለንበትንም ቦታ ማመስገን እንዳለብን፣ ከዛም ደግሞ እነዛ ሰዎች ራሱ ከገቡበት ችግር እንዴት ነው እኛ ልናቀልላቸው የምንችለው፣ ያው ካሉበት ችግር ልናወጣቸው አንችልም፣ ግን እንዴት ነው ማቅለል የሚቻለው የሚለውን ነገር እኛም ደግሞ እንደ ሀገር ምን ማድረግ አለብን? እኛስ ደግሞ ወደዛ አይነት ነገር እንዳንደርስ፣ ያ እንዳይሆን የህይወት እጣችን ምን ማድረግ አለብን የሚለውን ነገር እንድናስብ ነው በአጠቃላይ ትኩረት አድርገው የሚሰሩትና ማለት ለእኔ በግሌ በጣም ያለኝን ነገር እንዳመሰግን ነው ያደረገኝ። ምክንያቱም አንዳንዴ ከተማ ውስጥ ስንኖር በጣም ትንሿ ነገር ታበሳጨናለች፣ ትንሿ ነገር ታነጫንጨናለች፣ ታስቆጣናለች። ከዛ በኋላ ግን ስናይ ከዚህም ደግሞ ብሶ ተመስገን እያሉ የሚኖሩ አሉና እነሱን ስናይ በመኖርና ባለመኖር መሀል ላይ ሆነው ግን ደግሞ እያመሰገኑ መኖር፣ የእነሱን ጥንካሬ የእነሱን የማመስገን ኃይል ስናይ እኛስ ለምንድን ነው ማናመሰግነው የሚለውን ነገር እንዳስብ ነው ያደረገኝ በግሌና እንደዚህ አይነት ነገሮች ለመሳተፍ ታዋቂ ሆኖ በጣም ጥሩ ነው ብዬ አስባለሁ።
በመኖርና ባለመኖር መሀል። ወደሽዋል።
ወደ ራሳችንም ዞረን እናያለን።
እንዴት ገባሽ? ፍላጎት ነበረሽ ወይስ አጋጣሚ ነው ዝም ብሎ?
አዎ፣ ያው ወደፊት እንደዚህ አይነት ነገር እሰራለሁ ብዬ አስብ ነበረ፣ ግን በዚህ ፍጥነት ይሆናል ብዬ አልገመትኩም ነበረ።
አልገመትሽም?
መጀመሪያ ላይ እነሱ ናቸው ጠርተው ያገኙኝና መስራት ትፈልጊያለሽ ወይ ያሉኝ። ኢትዮጵያ ውስጥ ራሱ ብዙ በስደት የሚጎዱ ብዙ ኢትዮጵያኖች አሉ፣ ብዙ ኢትዮጵያኖች የሚሰደዱ አሉ። ያው እነሱ ምንድነው forced refugee ማለት በግድ ይሄ ወይንም ጦርነት ሳይወዱ የሚሰደዱት ላይ ነው ብዙ ትኩረት የሚያደርጉት።
ሳይወዱ።
ግን የእኛም ሰዎች በጣም ብዙ ይሰደዳሉ እና ብዙ ችግሮችን አይቻለሁ። በእኔ ደርሶብኝ ሳይሆን ግን ከብዙ የተለያዩ ሰዎች ኢትዮጵያ ውስጥ ሆኖ ስለ ስደት አናውቅም ማለት በጣም ከባድ ነው እና ብዙ ብዙ ነገሮችን አይቻለሁ፣ ሰምቻለሁ እና እነዚህ አይነት ነገር ላይ መሳተፍና መስራት ቢቻል እያልኩ አስብ ነበረ በግሌ። ያው የሆነ ሆነና እነሱ ቀድመው አገኘኝ እና በሙሉ ፈቃደኝነት ነው አብሬያቸው ሆኜ መስራት የፈለግኩት።
በጣም ጥሩ ነው። ትግራይም ሄደሽ ነበር። ከኤርትራ ስደተኞች ጋር አውርተሻል አይደለ?
አዎ፣ አዎ፣ ሰላሙ ከመምጣቱ በፊት።
ይሄ ሰላም ከመምጣቱ በፊት ምን አሉሽ? እስቲ ብዙ አውርተሻል ነው የሚባለው ከእነሱ ጋር።
አዎ፣ ብዙ አውርቻለሁ።
እስቲ ወይ በጣም ካደነቅሽው ወይ ደግሞ ከመሰጠሽ ነገር ትንሽ አካፍዪ።
ያው የመሰጠኝና ያደነኩት ነገር እንኳን የለም። ምክንያቱም በጣም የሚያሳዝን ሁኔታ ላይ ነው ያሉት።
ወይ ያሳዘነሽ ነገር? አዎ።
አዎ፣ በጣም የሚያሳዝነው ነገር ምንድን ነው? በጣም ህጻናቶች ይሰደዳሉ። ማለት በጣም ህጻናቶች ስል 10 ዓመት ከ10 ዓመትም በታች የሆኑ ልጆች ለከባድ ኑሮ ይጋለጣሉ እና በጣም የረበሸኝ አንድ ሴት ልጅ ነች፣ ህጻን ነች። እሷና እህቷ ናቸው። እናቴ ነች አውቶቢስ ላይ የጫነችን፣ ከዛ ሸኘችን ነው ያለችው። ከዛ በኋላ ግን እንዴት ወደ አዲስ አበባ ወደ ሽሬ እንዴት እንደደረሰች መግለጽ ሁሉ አቃታት። ትንሽ ጀመረችና ከዛ አልቅሳ አቆመች። ማለት ምን ምን እንደደረሰባት ላወቅ አልቻልኩም፣ ግን በግምቴ በጣም ከባድ ነገር መሆን አለበት። አንዳንዴ ልጅ ሆነን ባናየው ወይንም ደግሞ በደንብ ካደግን በኋላ እንደው ወይ በወር እንዴት ነው አንዳንድ ነገሮችን የሰው ልጅ ባያልፍ የምንላቸውን ነገሮች አልፈው እንደመጡም ነው የሰማሁት። ሌላኛው ህፃን ደግሞ የነገረን ባህር ስናቋርጥ አለ ዋኝተን ስናቋርጥ አዞ እንዳይበላን በፍጥነት መዋኘት ነበረብን እና ማለትም ያው ሲበሉ ግን እያዩም ነበረ ማለት ነው። ተራራ ላይ ስንሻገር እየተንሸራተቱ የሚወድቁ ጓደኞቻችንን እየጣልን ነው አልፈን የሄድነዋል እና እንደዚህ አይነት ነገርን በህፃን አይምሮ መቀበል በጣም ከባድ ነው ብዬ አስባለሁ። እና አሁን እነዚህ ልጆች እስከ ህይወታቸው መጨረሻ ድረስ የማይረሱት ጠባሳ አርፎባቸው ነው የሚሄደው እና ስደት በጣም ከባድ ነገር ነው።
ከባድ ነገር ነው።
አዎ፣
አሁን ደስ አለሽ? ኤርትራና ኢትዮጵያ አሁን ሰላም ሆኖ በጣም መመላለስ ሆኗል አሁን።
በጣም በጣም። አዎ እንዴ አዎ፣ በጣም ነው ደስ የሚለው። ምክንያቱም እነዚህ ሰዎች ባይሆን ያን ነገር እያሳለፉ አይመጡም ወይ አይሄዱም። መሀል የነበረው የመንቀሳቀስ ተዘግቶ የነበረው በር አሁን ተከፈተ ማለት ነው እና አዎ ብዙዎች በእግር ረጅም መንገድ ተጉዞ ያቋረጡ ነበሩ። አሁን ይኸው ይሄ ጊዜ ላይ ስንሆን ይህንንም ደግሞ ይሄን ደስታ ደግሞ እናያለን። አዎ፣ በጣም ነው ደስ ያለኝ።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ሙዚቃውን ረስተን እኮ ወደዚህ አይደል?
ወደዚህ ገባን። አዎ።
አንድ ጥያቄ ልጠይቅሽና ወደ ሙዚቃውን እንሂድም። ይሄ ማህበራዊ አገልግሎት ወይም ደግሞ ይሄ ግብረሰናይ አገልግሎት በታዋቂ ሰዎች ኢትዮጵያ ውስጥ ብዙ አልተለመደም፣ ወይም ደግሞ በዘመቻ መልክ ነው የሚደረገው። ዝም ብሎ አንድ ይደረግና ከዛ እንደዚህ ቀጣይነት ባለው መልኩ ግን አልተለመደም። ብዙ ብዙ ታዋቂ ሰዎች አናይም። እና ምን ትያለሽ አንቺ? እንዴት መለመድ አለበት? ወይም ደግሞ በዚህ ረገድ የምታስተላልፍ የምትዩ ነገር ካለ?
ያው መለመድ አለበት ብዬ ነው የማስበው። የኑሯችን አንደኛው አካል ማድረግ አለብን። ታዋቂም ስለሆነን ሳይሆን ታዋቂም ባንሆን የተቻለንን ስንኖር እዚች ዓለም ላይ የተቻለንን በጎ ነገር ሰርቶ ማለፍን የመሰለ ጸጋ አለ ብዬ አላምንም። ምክንያቱም እንዴት ነው፣ ስንኖር ብዙ ጥሩንም መጥፎንም እያየን ነው የምንኖረው እና መጥፎ እንዳይኖር ጥሩ ደግሞ እንዲበዛ ማድረግ ጥሩ ነው ብዬ አስባለሁ። ታዋቂም ስንሆን ደግሞ ያው ተከታዮችም ስለሚኖሩን፣ የሚያግዝም ከጀርባችን ብዙ ሰው ስለሚኖር፣ እኔ አንድ ነገር ስል ሁለት ሰዎች ወይ ሶስት ሰዎች ደግሞ ማለት ከቻሉ የተቻለኝን አሻራ ጥዬ ሄድኩ ማለት ስለሆነ ይህን ነገር መስፋፋት አለበት ብዬ ነው እኔ የምመክረው።
በጠለቀው ብሩህ ስሜት ደስ በሚለው ምሬት በጥረት ውስጥ ላለው ሐሴት ለማየት የጥበብ ውጤት እሻለው ተጋለው ለውስጤ እርካታ ልዘራ በተስፋ ግን በደስታ አይደለም ለታይታ ለመንፈስ እርካታ አበርቺም ቢጠፋ ፍጹም አልከፋ ከአማራጮቼ ሁሉ ልቆ በውዴታ ልቤ ተገዝቶ ሁሉን ትቷል ለተስጦ ጀንበር ሳትጠልቅ እድሜ ገፍቶ እሻለው ተጋለው ለውስጤ እርካታ ልዘራ በተስፋ ላጭድ ግን በደስታ አይደለም ለዋንጫ ለመንፈስ እርካታ አበርቺም ቢጠፋ ፍጹም አልከፋ።
ኑሮና ቢዝነስ።
እስቲ ወደ ተመልካቾችም ወደ ተጋባዥ እንግዶችም እመጣለሁ። ጥያቄ ካላችሁ ግን ከዛ በፊት እስቲ እዚህ ውጤታማ ለመሆን፣ ታዋቂ ለመሆን መቼም ቀላል አይደለም እና እዚህ ለመድረስ ያጋጠሙሽ ፈተናዎች አንድ ሁለት ሶስት እስቲ ትላልቅ ፈተናዎች የምትይው፣ ሁሉ ጊዜ ፈተና አለ፣ ሁሉ ጊዜ እያለፍሽ ነው የምትሄጂው አይደለ?
አዎ።
እና ግን እስቲ ከዚህ ያሉት ጋባዥ እንግዶችም በየቤታቸው ሆኑ ፕሮግራማችን የሚከታተሉም ከአንቺ መማር የሚፈልጉ አሉና ትልቁ ፈተና የምትይው ምንድን ነው?
አዎ አዎ።
እንዴት ሳለፍሽው?
አዎ፣ ትልቁ አንድ ብቻ አይደለም። ያው ብዙ ትላልቅ ፈተናዎች ያጋጥሙናል ስንኖር። የመጀመሪያውና ከባዱ ፈተና ይመስለኛል አሜሪካ በነበርኩበት ጊዜ ነው። የዛኔ መጀመሪያ ላይ ስንሄድ ለ2 ወር አልበም፣ ለ2 ወር ኮንሰርት ሰርቶ ለመመለስ ነበረ። ከዛ በኋላ ግን እዛ ስንሄድ ኮንሰርቶቹ አልተዘጋጁም፣ ወይንም ደግሞ መስራት የነበረብን ኮንሰርቶች አልተደረደሩም። ከዛ እዛ ከሄድን በኋላ ምንም ነገር አልሰራንም። አንድ ወር ከቆየንም በኋላ ምንም አልሰራንም። እንኳን 2 ወር ሰርቶ ለመምጣት ይቅርና በአንድ ወር ውስጥ እንኳን አንድም show መስራት አልቻልንም ነበርና እንደዚህ አይነት አጋጣሚ ውስጥ ስንኖር አጣብቂኝ ውስጥ እንገባለን። ምክንያቱም ምንድን ነው መስራት ያለብን? ምንድን ነው ያሰብነው? ከዚህ ደግሞ ልክ ውጭ ሀገር ተጠርተን ስንሄድ ይዘነው እንዴት ነው አስበን አልመነው የምንሄደው ነገር አለና የጠበቅን ያለምነው አይነት ነገር ወይንም ደግሞ እኛ የሳልነው አይነት ሳይሆንልን ሲቀር የመረበሽ፣ የማዘን ነገር፣ የፋይናንስ ችግርም ይመጣል።
ምን የፋይናንስ ችግር?
ያው ካልተሰራ እንዴት ይኖራል ሰው ሀገር ቁጭ ብሎ? እነዛም ይገጥማልና ምንድን ነው እኔ ያደረግኩት የነበረው፣ ምንድን ነው ማድረግ ያለብኝ ወይስ ደግሞ ምንድን ነው መስራት የምችለው የሚለውን ነገር ነበር ያሰብኩት። ከዚህ ከመሄዴ በፊት ስቱዲዮ African American ኖች ተዋውቄ ነበር እና እዛ ከነሱ ጋር ስቱዲዮ እንዴት መስራት አለብኝ የሚለውን የ international አልበም መስራት ጀምሬ ነበረ። ከዛ በኋላ ግን ለኢትዮጵያ ደግሞ ማምጣት አለብኝ። ምክንያቱም አንድ በነጠላ ዜማ ብቻ ነው ከኢትዮጵያ የወጣሁት። ሙሉ አልበም ነጠላ ዜማ ብቻ ነበር የነበረኝ እና ሙሉ አልበም ደግሞ የግድ ያስፈልገኛል፣ አልበም ይዤ ሀገሬ መግባት አለብኝ የሚለውን ነገር አሰብኩኝና ያው እንዴት ነው አንዳንዴ እኛ ስናስበው ከዛ እግዚአብሔር ያሳካዋል የሚባለው ነገር አለ።
ነጠላ ዜማ ማለት ነው።
ሰው ያስባል ከዛ ፈጣሪ ያሳካል የሚባለው ነገር ሆነና አልበም መስራት ቻልኩኝ። ከባድ ነበረ። ምክንያቱም እኔ እንዴት ነው እንደዚህ ይሆናል እንደዚህ ይደረጋል ማለት እኔ አልቻልኩም ነበረ በዛ ሰዓት፣ ተዘጋጅቼበትም አልሄድኩም ነበረ እና ያው ለ2 ወር ሄጄ 2 ዓመት ስቆይ ከባድ ነው የሆነው።
ተዘጋጅተሽበት አልሄድሽም። 2 ዓመት ቆየሽ?
2 ዓመት ቆየሁኝ።
የመጀመሪያው አመት ያው ኮንሰርቶቹ በጣም ተበታተኑ። ከዛ የሚገኘው ገቢ በቂ አይደለም። ለዚህ የሚቀጥለው ነገር መስራት ያስፈልጋል። በዛ መሀል እኔ ወሰንኩና የግድ አልበም መስራት አለብኝ፣ አልበም ሳልሰራ መግባት አልችልም የሚለውን ነገር ወሰንኩኝ። ይመስለኛል ጥሩ ውሳኔ የወሰንኩት እሱን መወሰኔ ነው በጣም ጥሩ የነበረው።
ጥሩ አጋጣሚ ሆነ። ስለዚህ ነገሮችን መለዋወጥ ችግር ሲያጋጥም ምን ማድረግ ይቻላል?
ነገሮቹን አዎ፣ ምንድን ነው ብዙ ጊዜ ፈተና ሁላችንም ያጋጥመናል። ብዙ ጊዜ በጸሎታችን ከፈተና ወጣ እንላለን፣ ግን ሁል ጊዜ ፈተና ከእለት ተዕለት ኑሯችን ጋር አንድ ላይ ተያይዞ ነው የሚሄደው። ምንድን ነው ከፈተናው መማር አለብን። ፈተና ሲመጣ መልሱ ምንድን ነው? አሁን ልክ ትምህርት ቤት ትምህርት ከተማርም በኋላ ፈተና ላይ ስንቀመጥ መልስ አለው። መልሱ ምንድን ነው ነው። ህይወትም ላይ ይመስለኛል ይሄው ነገር ነው የሚካሄደው። እንፈተናለን፣ ግን መልሱ ምንድን ነው? ወይንም እንድማር የተፈለገው ነገር ምንድን ነው? እንዳውቅ የተፈለገው ነገር ምንድን ነው? እኔ አሜሪካ በነበርኩበት ጊዜ ብር መቆጠብ የሚባለውን ነገር ተማርኩኝ። ለምን አዲስ አበባ እያለን ከቤተሰቦቻችን ጋር ስንኖር የምናገኘውን ብር በሙሉ በቃ ኪሳችን ውስጥ ከተን ከዛ እንደ ልባችን አውጥተን ነው ምን ያህል አወጣን፣ ምን ያህል አስገባን፣ ምን ያህል አጠራቀምን የሚለው ሂሳብ የለም። በምክር ደግሞ ሲነገረን አንዳንዴ እንደ ምክር ቀላል እንዴት ነው ተመክሮ እንደ ተማረ የሚባል አይነት ቀላል ነገር አይደለም እና ተሞክሮ ግን ሲመጣ አዎ የእውነት መቆጠብና አሁን እንዴት ነው ብር እንዴት ማውጣት አለብኝ፣ እንዴት ማውጣት የለብኝም፣ ምን ማድረግ አለብኝ የሚለውን ነገር በግል ተሞክሮ እንድማር አደረገኝ።
ተሞክሮ የለሽም። አዎ፣ የእውነት መቆጠብ ሲኖርብሽ።
ምክንያቱም አልበሜን ስሰራ በደንብ አጠራቅሜ የማያስፈልጉ ወጪ የሚመስሉትን ነገሮች በሙሉ ትቼ በቃ ልብስ አይ በቃ ያለኝ እሺ ይበቃል አለ አይደለም የምንቀንሰውን ነገር ቀንሰን ግን ለትልቅ አላማ ላይ ማዋል ያለብንን ነገር እንደዛ እንዳደርግ ረድቶኛል እና ያንን ትምህርት ስለተማርኩበት አሁን ካለፍኩኝ በኋላ እንደ ከባድ ጊዜ አላየውም።
አዎ አዎ አዎ
ምክንያቱም የተማርኩበትን ግን የዛኔ ግን
የዛኔ ነበር ከባድ።
ክፉ አልምደኝ ካላንተ ጨዋታ እንኳን ቤቴ ሊሞቅ የለመደ ቦታ ግርማ እንደተቀማ ሞገስ እንዳነሰው አገሩ መንደሩ ለእኔ ዝምታ ነው። አንተም ብቻ ይላል የሚያውቀው የለምና ተው አታስጨንቀኝ ሳስብ ቶሎና እኔም አልረበሽ አይብዛ ናፍቆቴ መኖርህን ሳቅ ነው የሚሞቀው ቤቴ።
እንደምናየው የባህል ወረራ አለ፣ ታውቂያለሽ፣ እየወረረን ነው። ቻይና በአንድ ጎን እየወረረችን ነው። የባህል ልብስ የእኛን እያስመሰለች መስቀሎች፣ ጥንታዊ መስቀሎቻችን እያሉ ራሷ እያመረተች ብዙ ነገር እየቀላቀለች ነው። ህዝባችን በጣም እየተሰለበ ነው። እነዚህ ነገሮች ከሀገራችን እንዲወጡና እንዲለቁ ኢትዮጵያዊነት ደግሞ እየተተካ እንዲመጣ እንዴት ነው ዝግጁነትሽ? በምን አይነት መልኩ ነው እነዚህ አይነት ነገሮች ምን ያህልስ ውስጥሽ ይሰማሻል እነዚህ ነገሮች በምታይበት ሰዓት? አመሰግናለሁ።
እሺ፣ በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ቤቲጂ በጣም አድናቂሽ ነኝ። ልጠይቅሽ ያሰብኩት ነገር በግልም አንድ ጊዜ የሆነ ፕሮጀክት ነድፈን በጣም አሳደንሽ ፈልገንሽ ነበረ፣ ልናገኝሽ አልቻልንም። ዩኒቲ ውስጥ የሆነ ፕሮጀክት ነድፈን ነበረ እና ምን ያክል ጀማሪ አርቲስቶችን ማለት በ art ኡ ዙሪያ ላሉ ሰዎች ብዙ ጊዜ አልተለመደም ኢትዮጵያ ውስጥ፣ ማለት የሆነ ቦታ ከደረሱ በኋላ ወደታች ማየት አልተለመደም እና በዚህ trend ምን ያክል ሄደሽበታል የሚለውን ነገር ማወቅ እፈልጋለሁ።
አሁን ወደ ኢትዮጵያ የመጡትን ወረራዎች የተባሉትን ነገሮች እንዴት ነው ማስወገድ የምንችለው የሚባለው ነገር ነው። ማስወገድ አይቻልም። ማስወገድ በጣም ከባድ ነው። ምክንያቱም እናስወግድ ብለን በተጋፋን ቁጥር አብዛኛው ጊዜ እነዚህ የውጭ አልባሳቶች ትኩረት የሚያደርጉት ወጣቶች ላይ ነው፣ ልጆች ላይ ነው። ልጆቹን አይ አትልበሱ፣ የአበሻ ልብስ ልበሱ ብቻ ብለን በጣም ባስገደድናቸው ቁጥር እየጠሉትና የባሰ እየራቁ ይሄዳሉ። ግን ማድረግ የምንችለው ምንድን ነው? በዓል ላይ በተለያዩ አጋጣሚዎች እንዴት ለብሰው እንዴት ደግሞ ሊደምቁ እንደሚችሉ ማሳየት እንችላለን። ምክንያቱም በዓሉን እንዲወዱት ወደውት እንዲያደርጉት ነው እና አስገድደናቸው መሆን አለበት ብዬ አላስብም። አሁን ለምሳሌ ከተማ ውስጥ ቢሮ ራሱ ሲኬድ የአበሻ ቀሚስ ለብሶ እንደ ልብ ለመንቀሳቀስ ያስቸግራል። ለዚህ በግድ ልበሱ ብሎ ተጽዕኖ ማድረጉ ከባድ ነው። ግን ደግሞ በዓሉ እንዳይጠፋ ለበዓል ግን በቃ እንዲለብሱት እንዲደምቁበት፣ ከዛ በኋላ ደግሞ ውጪ ስንወጣ እኛ የተለየ ውበት ያለው ነገር ይዘነው የምንወጣው ነገር እሱ እንደሆነ ማሳየት ነው እንጂ የምንችለው እስከናካቴው የውጭ ተጽዕኖ እንዳይገባ ማስወገድ በጣም ከባድ ነው። ለእኛ ብቻ ሳይሆን እንደ ሀገር እንደ አህጉር አፍሪካ ራሱ አልቻለችም ይመስለኛል። ዓለም በአጠቃላይ አንድ መልክን እየያዘ እየሄደ ነው ያለውና እኔ እንጃ ያው
አንድ ወይም ደግሞ አሁን
ማስቆም ይቻላል የሚባለው ነገር የሚከብድ ይመስለኛል። ግን እንዴት ነው ልጆች አስታራቂ መንገዱን ደግሞ እንዲይዙ መሞከር ጥሩ ነው ብዬ አስባለሁ።
አሁን ወይም ደግሞ እንደተጀመረው ልጆች በሚወዱት ወጣቶች በሚወዱት መልክ አበሻ ልብሱን ማቅረብ ይመስለኛል እኔ አላል
በሚወዱት መልክም ማቅረብ፣ አዎ ማቅረብም ከዛ ደግሞ ጎን ለጎን የሚሆኑትን ነገሮች ከመገሰጽ ይልቅ እንደዚህም ደግሞ ብታደርጉ ብሎ ማሳየትን ጥሩ ነው ብዬ አስባለሁ።
ማሳየት፣
ሌላኛው ደግሞ ብዙ ጊዜ ታዋቂ ከሆኑ በኋላ ወደኋላ መለስ ማለት የለም የሚለው ነገር ነው። ያው ነው በጣም ታዋቂ ከሆኑ በኋላ ወደኋላ መለስ ማለት አዳዲስ ጀማሪዎችን መደገፍ የሚለው ነገር ነው።
ማንሳት እንደዚህ
ማንሳት ምንድን ነው፣ ኢትዮጵያ ውስጥ ኢንዱስትሪ የለም፣ የሙዚቃ ኢንዱስትሪ የለም። እኔ ቤቲጂን ሆኜ ራሴን ይዤ ስሰራ ራሴ ነኝ ራስ ምታቱን በሙሉ የሚይዘውና የኔን ገና የሆነ ቦታ ላይ ስላላደረስኩኝ ምንም ያህል ታዋቂ ብሆን እንደገና ከኋላ ደግሞ ሄዶ ሌላ ሰውን ደግሞ ጎትቶ እኔ የደረስኩበት ለማድረስ በጣም ከባድ ነው፣ ኢንዱስትሪው ስለሌለ። ውጭ ሀገር ሲሆን አሁን ለምሳሌ ብዙ የውጭ ሀገር ድምፃውያኖች ይስተዋላሉ። አንድ ድምፃዊ ያነሱና እነሱ አብረውም ይጠቀማሉ። እኛ ሀገር ግን እኔም ለብቻዬ እየሮጥኩኝ እንኳን አልቀለለም፣ ሌላም ሰው ሌላም አዲስ ሰው ይዞ እየጎተቱ ከመሄድ ይልቅ። ምክንያቱም አሁን ለምሳሌ መጀመሪያ ድሮ በሲዲ ሲዲ መሸጥ ነበረ። አሁን ሲዲ መሸጥ ቀርቷል። አናተርፍም። በተለያዩ መንገዶች የሚሰረቁት ይበልጣል ከኛ በህጋዊ አውጥተነው ከምናገኘው እንትን አንጻር። ኮንሰርት ሲባል ደግሞ በተለያዩ ምክንያቶች ኮንሰርት ይሰረዛሉ፣ ኮንሰርት አንሰራም። ለዚህ ብዙ ጊዜ ታዋቂ ስንሆን እውቅና ይኖረናል፣ ያው መጠናዊ ደግሞ የሆነ ጥሩ ኑሮ ይኖረናል። ግን ያን ያህል በጣም እሷ በቃ አድጋለች ጨርሳለች፣ አሁን ደግሞ ሌሎችን ሰዎች ማንሳት የሚባለው ደረጃ ላይ አያደርስም። ይሄ አገሪቷ ያላት የኢንዱስትሪ አይነት ነው። ወደፊት እንደ እንትን እናስባለን። አሁን royalty ቢሰበሰብ አለ አይደለም የተለያዩ ኢንዱስትሪው ራሱ በሁለት እግሩ መቆም ቢችል ሁላችንም የመደጋገፍና ምክንያቱም እኔ አንድ ሌላ አዲስ ዘፋኝ አምጥቼ በስሬ አድርጌ ከዛ እኔን በእነሱ እያገኘሁ እነሱም እያደጉ እየሄዱ ቢሆን አንድ አሁን ለምሳሌ ትልልቆቹ ድምፃውያኖችን ብታዩ እነ ዶክተር ድሬ በነ ኤሚነም ብዙ ብር ሰርተዋል፣ በራሳቸው ከሰሩትም ባሻገር ማለት ነው። ያ ነገር ግን ለእኛ አገር ገና ኢንዱስትሪው በደንብ ላላደገ ሀገር ከባድ ነው ለማድረግ። እንደ ግለሰብ ነው ከኪሳችን ከራሳችን እያወጣን የምንሰራውና የሆነ invest የሚያደርግ አካል የለም። ብዙ ባለሀብቶችም ደግሞ ሙዚቃ ላይ ወይንም ደግሞ ኪነ ጥበብ አጠቃላይ ላይ ብዙ እንትን አይደረግም፣ invest አይደረግም።
አልታሰበበትም አልታሰበበትም።
እና አሁን እግዚአብሔር ይመስገን መንግስትም ይህን ነገር ትኩረት ሰጥቶት royalty የሚከበርበት፣ መብታችሁን የምታስከብሩበት መንገዶች የሚመቻቹበት መንገዶቹ እየተከፈቱ ነው። ከትንሽ ዓመታት በኋላ የተሻለ ጊዜ ይመጣል ብዬ አስባለሁ። የዛኔ ደግሞ እስቲ እንደገና ደግሞ በተለየ አይነት መድረክ ተገናኝተን ምን ያህል ከታች አዲስ ጀማሪዎችን መደገፍ የምንችልበትን ነገሮች እናስባለን የሚለውን ነገር ደግሞ እንሞክራለን።
ኑሮና ቢዝነስ።
ለምንድን ነው invest የማይደረገው? ለምን ይመስልሻል? አዋጭ ነው፣ አትራፊ ነው፣ ኢንዱስትሪው አትራፊ ነው አይደለ?
አትራፊ ነው፣ ግን ብዙ ጊዜ
ውጭ ሀገር አሁን ብዙ በጣም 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 አትራፊ ቢዝነስ ነው እና
አዎ፣ አትራፊ ቢዝነስ ነው። ግን ደግሞ ብዙ ሰዎች አሁንም ቢሆን ያው ከድሮ በጣም ተሽሏል። ግን አሁንም ቢሆን ለሙዚቃ ያላቸው አመለካከት በጣም ትንሽ ነው ኢትዮጵያ ውስጥ። ያው እንደ ድሮ ንቀት የለውም። አሁን ተከብረን ነው አርቲስት ተብሎ ክብር አለው። ምክንያቱም ደግሞ አዝማሪም ተብሎ የተሰደብንበት ዘመን አልፈው ሲመጡ ስላሉ አሁን በጣም ጥሩ መተናል። ግን ደግሞ ብዙ ሰው ቀልድ የሚመስላቸው አሉ። ስራችንን እንደ ስራ ሳይሆን እንደ ቀልድ፣ እንደ መዝናኛ ብቻ የሚቆጥሩት አሉ። አሁን ለምሳሌ ምንም የማላቃቸው ሙዚቀኞች ተደርድረው እነሱ ዘፈንሽን አጥንተውታል፣ በቃ ውጪ ዝፈኝ ይባላሉ። ያ ማለት ምንድን ነው? እኔ ከሙዚቀኞቹ ጋር ካላጠናሁኝ፣ እኔ ካልተነበብኩኝ እነሱ ብቻ ስላጠኑት በቂ ነው ማለት አይደለም። የተወሰነ ጊዜ ወስደን እኔ ማጥናት አለብኝ። የምገባበትን የምወጣበትን ሰዓት ማሰብ አለብኝ። ምክንያቱም እንደ ድምፃዊ ስዘፍን ሙዚቀኞቹን እየሰማሁ፣ አድናቂዎች እዚህ ጋር የሚሰማቸውን ስሜት እያሰብኩ፣ ግጥምና ዜማዬን እያስተዋልኩ ነው የምሰራው። እና ያንን ሁሉ ሂሳብ ግን ከውጭ ሆኖ ለሚያየው እንደ ቀልድ ነው የሚቆጥረው። እና ለምን ተነስታችኋል? በቃ ዝፈኝ ዝፈኝ፣ እነሱ ያውቁታል እኮ ምናምን ትባላለህ። እና አንዳንዴ ከባድ ነው። አንዳንዴ ባያውቁትም ምን ችግር አለው ታዲያ ሞክሩታ ይለሃል። ህዝብ ፊት ነው የምትሞክረው፣ እንዴት ነው የሚሆነው? እንደዚህ አይነት ነገሮች ይስተዋላሉ። እንደ ስራ አልተቆጠረም ገና። አሁንም ቢሆን ካለማወቅ የተነሳ እንደ ስራ ገና አልተቆጠረም እና ለዛ ነው ብዙ invest ም ሰዎች ማድረግ የማይፈልጉት ይመስለኛል።
ሙዚቃውን ካለማወቅ ነው። አሁን ደግሞ አልበም አይደለ?
እንደ ስራ የሚያዋጣ ነገር ነው ብለው ብዙ ባለሀብቶች ትኩረት አይሰጡትም።
ትኩረት አይሰጡም።
መጎተቷ ላይ የሚባለው ነገር ላይ እኔም ተጎትቼ ነው የመጣሁት። ማለት አሁን ሁለት production ላይ ብሰራም ግን እንድሰራ ብዙ ሰዎች አስተዋጽኦ አላቸውና ለዛ መደገፍ ይቻላል። ግዴታ በ economically ሳይሆን ሰዎችን ከሰዎች ጋር በማገናኘት ራሱ ብዙ ነገሮች አሉ ብዬ ነው የማስበው። ሌላው ደግሞ ልጠይቅ የፈለግኩት ምንድን ነው፣ መጀመሪያ ላይ የገለጽሻቸው ነገሮች አሉ። እነዚህ በባህር አካባቢ ብዙ የተጎዱ ልጆች አሉና ከተማው ላይስ ከስደቱ ውጭ ደግሞ ከተማ ውስጥ ያሉ ደግሞ አሉ ልጆች እና ለዛ ላይስ እንዴት ነው የምትሰሩት?
አንቺ ለእኛ አርአያ የምትሆኝበት ብዙ ነገሮች ይኖራሉ። ስለዚህ ምን ብንሆን፣ ምን ብናደርግ ሙዚቀኛ ልንሆን እንችላለን? አንዳንድ ሰው በደፈና ዝም ብሎ ሙዚቀኛ መዝፈን እችላለሁ ብቻ ብሎ ቀጥታ የሚገባበት መንገድ ይኖራል። ነገር ግን ማወቅ ያለብን ነገሮች ምን ምን ናቸው? አድናቂሽ ነኝ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በእርግጥ ነው አንዳንድ ነገሮች ባይነገሩ ጥሩ ነው ብዬ አምናለሁ። ግን እኛ አሁን ለምሳሌ እኔ በግሌ ከጓደኞቼ ጋር ሆነን በየወሩ አሁን 400 ብር አድርገነዋል። በየወሩ 400 ብር እያዋጣን፣ ብዙ ነን፣ አንድ 300 እንሞላለን። በየወሩ 400 ብር እያዋጣን ብሩህ ተስፋ እዚህ ከአለርት ጀርባ ያለ ትምህርት ቤት በጣም ችግረኞች ያሉበት ተማሪዎች አሉ። እዛ እርዳታ እናደርጋለን። እርዳታ የምናደርገው ምንድን ነው? በትምህርት ሰዓት ባለበት ጊዜ ውስጥ በቀን አንዴ እንዲበሉ በየ2 ወሩ ምግብ ይዘን እንሄዳለን፣ እናበላለን። ይሄ በግል የምናደርገው ነገር ነው። ሁላችንም በግል እንደዚህ አይነት ነገር ማድረግ አለብን። አሁን ለምሳሌ ቢዝነሶችን እንደዚህ አይነት ነገሮችን ስም ሸጦ መስራት አይቻልም ወይ፣ ወይ ስፖንሰሮችን ማግኘት አይቻልም ወይ ላልከው ነገር ልክ ነው። ወይ እንደ NGO አቋቁመን ካንቀሳቀስነው ይሆናል። ግን ምን ትሆናለህ፣ የራሳችንም ደግሞ ስራ በዚህ በኩል ስለሚይዘን ይህንንም ትቶ ወደዚህ ወደዛ ማለት ወይንም ደግሞ አንደኛውንም በትክክል አለመስራት ከሚፈጠር ይልቅ በግሌ እንደዚህ የማደርገው አለ እኔ። ይህንንም የተናገርኩት ለምንድን ነው፣ ሌሎቹም ይህንን አርአያ ወስደው ሁላችንም የግላችንን ማድረግ አለብን በሚል አንጻር ነው። ሌላኛው ጥያቄ ደግሞ አዎ፣ ሙዚቀኛ እንዴት መሆን ይቻላል?
ሌላኛው ጥያቄ ሙዚቀኛ እንዴት መሆን ይቻላል?
ሙዚቀኛ ለመሆን መጀመሪያ ሙዚቃን መውደድ በጣም ያስፈልጋል። እኔ የምመክረው፣ እኔ ሙዚቃን በጣም ባልወድ ኖሮ ብዙ ተስፋ የሚያስቆርጡ ነገሮች ነበሩ በመንገዴ ስሄድ። ግን ሁል ጊዜ መጨረሻ ላይ ራሴን የማገኘው ምንድን ነው፣ በጣም ደስ የሚለኝ መቼ ነው? ዘፈን ላይ ስሆን ብቻ ነው፣ ሙዚቃ ላይ ስሆን ነው የሚለው ነገር ነው።
ሁሉንም ነገር አልፈሽ
ሁሉን ነገር አልፈን አዎ መጨረሻ ላይ ሙዚቃው ጋር ስገኝ አዎ በቃ አሁን ነው ይሄ ነው ትክክሉ ቦታ እላለሁ እና በዛ ደስታ ነው የምንቀሳቀሰው ሁል ጊዜ። ሌላኛው ነገር ምንድን ነው፣ በጣም practice ማድረግ ያስፈልጋል።
አሁን ለምሳሌ ቆንጆ ድምጽ ያለውም ሰው ቢሆን በየጊዜው ቤቱ የተለያዩ ዘፈኖችን መለማመድ አለበት፣ ሙዚቀኛም አግኝቶ ባይሰራ። ሌላ ደግሞ ሙዚቀኛ ሲባል የተለያዩ ሙዚቀኞች አሉ። ሙዚቃ መሳሪያ ተጫዋች አለ፣ ድምፃዊ አለ፣ ተወዛዋዥ አለ። የትኛውን ነው መሆን የምፈልገው? ሶስቱን መሆን ይቻላል አንድ ላይ፣ ግን ለሶስቱም ልምምድ ይጠይቃል። ሁል ጊዜ ልምምድ ይጠይቃል። እኔ ምን ደረጃ ላይ ነኝ፣ ከዛ ደግሞ ወዴት ማደግ እፈልጋለሁ የሚለውን ነገር ሁል ጊዜ እያሰብን የሚከፈሉ መስዋዕትነት ይኖራል። አሁን ለምሳሌ በጠዋት ተነስቶ አሁን አትሌቶች በጠዋት ተነስቶ መሮጥ አለባቸው። ያ የኑሮ ዘይቤያቸው አድርገውታል። ስለዚህ በጠዋት የተነሱ ይሮጣሉ፣ ይለማመዳሉ፣ ያጠናሉ፣ ይሰራሉ፣ ይለፋሉ፣ ይለፋሉ፣ ውጤት አለው።
ዲሲፕሊን የራሱ ዲሲፕሊን፣ ሁሉም ሙያ የራሱ ዲሲፕሊን አለው።
ዲሲፕሊን፣ አዎ። ሙዚቃም ደግሞ በጣም ዲሲፕሊን ይጠይቃል። እዚህ ሀገር ብዙ ዲሲፕሊኑ ላይስተዋል ይችላል። ግን ብዙ ድምፃውያኖች አይታችሁ ከሆነ የውጭ ሀገር መድረክ ላይ ይወዛወዛሉ፣ ይዘፍናሉ፣ በጣም ብዙ እንቅስቃሴ እንደሚሰሩ ያስታውቃል። ለዚህ ያንን እንቅስቃሴ መድረክ ላይ ብቻ ማምጣት አይችሉም። ቤታቸው ስፖርት መስራት አለባቸው። ድምጻቸው ደግሞ መንገድ መድረክ ላይ እንዳይሸራረፍ እንዳይወርድ በጣም መስራት አለባቸው ድምጻቸው። ስለዚህ ቤታቸውም ልምምድ ያደርጋሉ። እንደዚሁ ሙዚቃ መሳሪያ መጫወት የሚፈልግ ሰው በደንብ መለማመድ ያስፈልጋል። የመረጥነውን የስራ እንትን ላይ መለማመድ አለብን። አሁን ደግሞ ዘመኑ የ information ነው። ማለት የምንፈልገውን ነገር በቀላሉ ስልካችን ላይ ማግኘት የምንችለው፣ ማውረድ የምንችላቸው፣ እንዴት ነው በርካሽም ከሰዎችም መግዛት የምንችልባቸው አጋጣሚዎች አሉ።
ሁሉም ነገር በቀላሉ የምታገኝበት።
እንደ ድሮ በቃ የተለየ ተደብቆ ነገር የሚደረግ የለም። አሁን ብዙ ነገር ማግኘት ከፈለግን የሚገኝበት ዘመን ነው እና አንድ ያንን ነው የምለው። ከዛ በኋላ ደግሞ ልክ ብቃታችንን በጣም ጥሩ ደረጃችንን ከፍ ባደረግን ቁጥር ከኛ ጋር መስራት የማይፈልግ ሙዚቀኛ አይኖርም። ኢትዮጵያ ውስጥ አሁንም በቂ ሙዚቀኛ የለም። ገና ብዙ ብዙ ሙዚቃም ተጫዋች ቢሆን ድምፃዊም ቢሆን ተወዛዋዥም ቢሆን በቂ የለም።
ሙዚቀኛ ሙዚቃ
ለዚህ ፍላጎቱ አለ ማለት መስራት ከተፈለገ የሚሰራበት ቦታ አለ።
ቤቲጂ አድናቂሽ ነኝ። መጀመሪያ ኢትዮጵያ ውስጥ አሉ ከሚባሉ አሁን በወጣትነት ደረጃ ላይ ካሉ ሙዚቀኞች በጣም እድለኛዋ ነሽ ብዬ ነው የምገልጽሽ። በፈረንሳይኛ፣ በእንግሊዘኛ፣ በአማርኛ ኢትዮጵያን እንድትታይ ያደረግሽ ልጅ ነሽ ብዬ አምናለሁ። በጣም ትልቅ አድናቆት ይገባሻል። ከዚህ በመቀጠል ትልቅ ጥያቄ ልጠይቅሽ የምፈልገው ነገር ቢኖር ማለት ነው፣ እንደኔ ከድሮ በጣም ብዙ የለፉ የኢትዮጵያ ሙዚቀኞች አሉ፣ በደንብ ሳይኖሩ ያለፉ ማለት ነው በህይወት። ከነዛ ውስጥ ላንቺ ከኢትዮጵያ ሙዚቀኞች ማለት ነው በጣም የምታደንቂው፣ በጣም የምታከብሪው፣ በጣም የምትወጂው ማንን ነው ብዬ ለመጠየቅ ነው። አመሰግናለሁ።
በጣም የምወደውና የማከብረው ድምፃዊ፣ በጣም ትልቅ ቦታ መድረስ ያለባቸው የኢትዮጵያ አንጋፋዎች በሙሉ በጣም ትልቅ ቦታ መድረስ አለባቸው። ምልሽ አንዱ ከአንዱ የተሻለ ነው ለማለት በጣም ከባድ ነው። ከኛ በፊት የነበሩ አርቲስቶች በሙሉ በጣም ትልቅ ስራ ሰርተው ከዛ በኋላ ግን እንዴት ነው በጣም ትልቅ ክብርና ትልቅ ደረጃ ሲገባቸው ያልደረሱ በጣም ብዙ ድምፃውያኖች አሉ። አንድ ሰው ጥቀሺ ስላልሽኝ ለጊዜው አርቲስት ዶክተር ጥላሁን ገሰሰን እልሻለሁ። ምክንያቱም በእኔ እይታ ለሱ የምመኘው ይሄ አልነበረም። ማለት መድረስ አለበት ብዬ ከማስበው ነገር አንጻር ነፍሱን ይማርና ምልሽ የኢትዮጵያን ፍቅር አግኝቶ አልፏል። ግን ደግሞ የእሱ ችሎታ እዚህ ኢትዮጵያ ብቻ መገደብ አለበት ብዬ አላስብም። የመላው ዓለም ሊሰማውና ሊያደንቀው የሚገባ አርቲስት ነው። እንደነ ሳሊፍ ኬታ ሊወደስ ይገባ ነበረ በመላው ዓለምና ከኢትዮጵያ ወጥቶ ደግሞ መሰማት ቢችል ኖሮ ያንን እድል ያገኝ ነበረ።
እንግዲህ እናጠቃለው። ሌላ ጥያቄ ከሌለ በቃ ሰዓቱም እየደረሰ ስለሆነ አንድ የመጨረሻ ጥያቄ ግን እኔ ልጠይቅና ምናልባት ስለ ወደፊትሽ ነው። ሙዚቃ አስፈራሽኝ እኮ፣ ሙዚቃ በጣም እወደዋለሁ ስትይ የኔ ጥያቄ የነበረ ሙዚቃ ስታቆሚ ምን መስራት ትፈልጋለች? ለወደፊቱ ምን የምትሰሪ ይመስልሻል? ለወደፊቱ ማለት ነው።
አዎ፣ ያው እንዴት ነው የራሴ የልብስ የ designing line ም እንዲኖረኝ አስባለሁ። ይሄ ወደፊት ከምመኘው አንዱ ነው። ሙዚቃ ግን ወደፊት አላቆምም።
ወደፊትም አላቆምም።
እየቀነስሽ ምናልባት
እየቀነስኩኝ እሄዳለሁ ወይም የምሰራቸው ዘፈኖች የተለያዩ ሊሆን ይችላል ከወጣቱ ይልቅ ወይ ትልልቆቹን ሰዎች ልክ እኔ ደግሞ በእድሜ ላስደስት የምችላቸውን ሰዎች የሚያስደስት አይነት ዘፈኖች እየሰራሁኝ በቃ አለ አይደለም እንደ ኢትዮ ፖፕ ከመሆን ይልቅ በቃ ወደ classic እየገባሁኝ የመስራት አጋጣሚ ይኖራል እንጂ ሙዚቃ አላቆምም። ወደፊት ስዕልም ስለምወድ ወደፊት ወይ ስዕልም ውስጥ ስዕልም ውስጥ ገባለሁ።
ኦ፣ ትስያለሽ። ስለዚህ የኪነ ጥበብ ሰው ነሽ ማለት ነው። በቃ ስዕልም ዲዛይንም፣ ሙዚቃ የተሟላ ነው የፈጠራዎች ነገር ነው።
አዎ፣ ኪነ ጥበብ በጣም ወዳለሁ። አይ ያው በአንድ መስኩ መፍጠር ሲጀመር የብዙ ነገሮች ለብዙ ነገሮች እይታችን ክፍት ይሆናል ብዬ አስባለሁ።
በጣም በጣም ጥሩ። እንግዲህ ተመልካቾቻችን ከቤት እጅ ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።
ኑሮና ቢዝነስ።